ሰላም ጤና ይስጥልኝ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምትገኙበት የዓለም ክፍል እንደምናችሁ። የዛሬ መወያያ ርዕሴ እንዲያው ምን እስክንሆን ነው የምንጠብቀው በሚሉት ዙሪያ ላይ እንደው አንዳንድ ነጥቦችን ለማስጨበጥ ነው ወገኖቼ። ይህንን ውይይት ማስፋት ይቻላል። እኔ ግን በእኔ በኩል የታዩኝም ብቻ ልወሩር። ሰሞኑን እንደምናየው 2 ቀን ሆነው የብር ዋጋ በከፍተኛ ደረጃ የመግዛት አቅሙ ቀንሷል። ትናንትና 50 ብር የነበረው ብር ዛሬ 76 ገብቷል በህጋዊ መልኩ። በተነጻጻሪ ወይም black market በሚባለው አጠራር ወይም parallel market በሚባለው ደግሞ 140 ብር ገብቷል። 150 ቀጥሎ 200 ሺህ ብር ይገባል። መቋሚያ የለውም። አንዴ ተንዷል። መሰረቱ የተናደ ቤት ቢጠጋግኑት መናድ ነው። የአብይ አገዛዝ ተንዷል። ጥያቄው የሚነሳው እንዴት ህዝባችን ከዚህ የበለጠ ምን ሲነገር ነው? የቀዳማዊ ሥላሴ መንግስት እኮ የወደቀው በነዳጅ ላይ 10 ሳንቲም ስለጨመረ ነው። ታክሲ ነጂዎች ለምን ተጨመረብን 10 ሳንቲም ብለው ባደረጉት አመፅ ነው ተማሪው የተቀላቀላቸው፣ ሰራተኛው የተቀላቀላቸው። ዛሬ ከዚያ በላይ 300 ሺህ 400 ሺህ ብር ዋጋ ያጣበት ይዞ ሰው ይዞ በዚያን ጊዜ 30 ብር አንድ ኩንታል ጤፍ ይገዛ ነበር። የቤት ክራይ ትልቅ 50 ብር በጣም ትልቅ ነው። ምን የመሰለ ቤት የሚከራይበት ነው። ይህን አተን እንዴት ነው ዝም የምንለው? የቀሃስ መንግስት በ10 ሳንቲም ጭማሪ ሲታወጽና ሲናጥ፣ በህዝባዊ አመፅ ሲናጥ እንዴት ዛሬ ህዝባችን ተኛ? ይሄ አንድ ምክንያት አለው። ይህም ምክንያቱ በዘር ከፋፍለው አንድሮ እንዳይታሰብ አማራን ጠላት በማድረግ የተነሳው እንቅስቃሴ ማሳያ ነው። ዛሬ አማራው ይህን ያህል ማስ ሲወርድበት፣ ሲታረድ፣ ሲፈናቀል፣ ህፃናት ሲታረዱ ዛሬ አማራ አልሆንም ከዛሁን በኋላ ህፃን ስትደበደብ ዝም ያልነው ይበለው ያለ ነው የቀረው ነገድ ማለት ነው። የኢትዮጵያ ውስጥ እያለ የሚለው ይህንን ማየት ተስኖት ነው። ስለዚህ አንተ ህዝብ በተለይም አማራው በየከተማው ቁጥርህ ብዙ ነው። በየተራ ገድለው ከሚጨርሱን እንዴት ነው እንደ ኬንያ? ትናንትና ኬንያ ያሳይተናል። የኬንያ መንግስትና የአብይ መንግስት የተለያዩ ቢሆኑም አሳይተዋል። ይሄ እኛን አይወክልም ብለው ሲያምፁ ትቷል። እንዴት ነው ይህንን ማስቀረት ያቃተህ? እንዴት በየተራ እንሞታለን? አንተ አዲስ አበባ ውስጥ የምትኖር አማራ የቀረውን ተወው። ምክንያቱም በነገዱ ጉሬ ገብቷል። አንተ አልገባ ብለህ ነው ችግር የገጠመን። እሰብ፣ ኢትዮጵያ የምትድነው፣ ኢትዮጵያ የምትላት ሀገርህ የምትኖረው ባለቤት ሲኖራት ነው። ባለቤቱ አማራ ነው። የቀሩት ባለቤቶች አደሉም። ኢትዮጵያ እንድትጠፋ የሚጥሩ ናቸው። እነዚህን ኃይሎች ልንቋቋማቸው ይገባል። ዚምባብዌ ከፍተኛ ችግር የገጠመችው ዛሬ አብይ በሄደበት መንገድ ነው። የቀሩት ሀገሮች ብራቸው ዋጋ አጥቶ ህዝብ አመፅ ውስጥ የገባው የተነሳውና መንግስት የለወጠው በዚህ ነው። እኛ እስከ መቼ ነው ሲገሉን ዝም፣ በጅምላ ገድለው በጅምላ ሲቀብሩን ዝም፣ ሲያርዱን ዝም፣ ሲጠብሱን ዝም፣ ይህም ያልፋል ለበጎ ነገር ነው እያልን መተኛቱ በተናጠል እስኪመጡ መጠበቅ ነው። ስለዚህ ይሄ የብር ዋጋ በሁሉም ከተሞች ህዝባዊ አመፅ ካልቀሰቀሰ በእውነት ኢትዮጵያዊ የሚባል ዜጋ እኔ የለም ካልኩኝ ዘመናት አልፈውኛል። በግሌ ግን ብዙ የዋሃዎች አሉ። የለም ከምንል ኢትዮጵያ የለችም ክንል አለች ብንል ይሻላል የሚሉ በቁማቸው የሚቃዡ ሰዎች ሞልተዋል። አማራ የሌለባት፣ አማራ የተጠላባት፣ አማራ ይሙት ይሰደድ፣ አማራ ጨቋኝ ነው፣ አማራ ገፊ ነው የሚሉ ኃይሎች ባሉበት ሀገር ኢትዮጵያ ትኖር አትችልም። ስለዚህ ኢትዮጵያን ኢትዮጵያ ለማድረግ አማራው አማራ ሁነህ ተነሳ። ይህን እንቅስቃሴ ይሄ የብር ነገር ጉራጌውን፣ ጋሞውን፣ አፋሩን፣ ከፋውን፣ ሲዳማውን የመሳሰሉትን ነገዶች፣ በዚህ የተመቱትን ወገኖች ለማሰባሰብ ቁሳዊ መሰረት ይሆንሃል። ፋኖ ይህንን በአግባቡ ተጠቀምበት። ህዝባዊ አመጾች በየከተሞቹ የሚቀላቀሉበትን መንገድ ዛሬ አብይ ፈርቷል። የመፍራቱ ማሳያም ሰሞኑን የምንሰማው ዜና ነው። ልብ አድርጉ። ዲማ ነገዎ የመጀመሪያው የጋነግ፣ ጋነግ ይባል ነበር፣ የጋላ ነፃ አውጪ ድርጅት፣ ኋላ ኦነግ ያውስ የእሱ መሪ ነው። መሬትን፣ የአማራውን አጽመ ርስት፣ የኢትዮጵያን ገበሬዎች፣ የኢትዮጵያን ሕዝብ የመንግስት ጭሰኛ ያደረገውን አዋጅ ካዘጋጁት እሱ ነው። እሱም በአንደበቱ ነግሮናል። እነማን እነማን ተባባሪ እንደነበሩ ነግሮናል። እሱ ሰው ነው። እሱ ብቻ አይደለም። በአማራ ላይ ከፍተኛ የሆነ ጥላቻ እንዲነዛ የሚጽፍ፣ የሚያዘጋጅ፣ የሚቀሰቅስ፣ ከኋላው ነው የሚገፋ ሰው ዲማ ነገዎ ነው። ጥንት ስሙ የዮሐንስ ነገዎ ነበረ። ኋላ ነው ወደ ዲማ ነገዎ የተመለሰው። ምልስ ነው፣ ሐሳበ ምልስ ነው። ይህ ምልስ ሰው ሰተት ብሎ ገብቶ ሳይመረጥ ነው በግለሰብ ደረጃ በወለጋ ተመረጠ የተባለውና የህዝብ ተወካዮች ምክር ቤት የውጭ ግንኙነት ሰብሳቢ የሆነው፣ በሚኒስቴር ዴኤታ ማለት ነው። ይህ ሰውዬ ዛሬ ወደ አሜሪካ እንዳይመጣ ተከለከለ ቀረ። ይሄ ትልቅ ነገር ነው። ይሄ ሰውዬ ምን አደረገ? ይሄ ሰውዬ በፓርላማ ላይ አባቶቼ ታላላቆቼ መፈንቅለ መንግስት እያሴሩብኝ ነው ብሎ ተናግሯል። በቀጥታ ነግሮናል። እነማን ናቸው? እነ ዲማ ነገዎ፣ እነ ሌንጮ ለታ፣ እነ ሌንጮ ባቲ የምንላቸው የኦነግ ጎምቱ ሽማግሌዎች ናቸው ማለት ነው። ለእነሱ ተናግሯል። ስለዚህ የሰውዬ ዛሬ ብቻ አይደለም፣ በመለስ ዜናዊ የሚመራው የሽግግር መንግስት መለስን ህወሓት ትግራይን ተቆጣጥሮ የተወረሱ ቤቶችን ለተወረሱበት ሰዎች ሲመልስ አዲስ አበባም ሲገባ የተወረሱ ቤቶች ለንብረቶች ይመለሱ የሚል አቋም ይዞ ነበር መለስ ዜናዊ። በሽግግር መንግስቱ ሊመለስ አይገባም ብለው ያሉት በዲማ ነገዎ የተመሩት ኦነጎች ናቸው። የዛ ጊዜ የሽግግር መንግስቱ አካላቶች ናቸው። ዲማ ነገዎ የትምህርት ሚኒስቴር ነበር፣ የማስታወቂያ ሚኒስቴር ነበር እንደምታስታውሱት። በርካታዎቹ ኦነግ አባሎች ሚኒስቴር ቦታ ይዘው ነበር። እነሱ ናቸው። የከተማ ቦታማ ከተመለሰ አዲስ አበባ፣ ናዝሬት፣ ለቀምት፣ ከፋ የምንላቸው ከተሞች፣ ድሬዳዋ አማራው እኮ ነው የያዘ ቤታዎችን። ለአማራው የኢኮኖሚ መሰረት መስጠት ነው። እናጠፋዋለን የሚባለውን አማራ ከፍተኛ የሆነ ኢኮኖሚ ባለቤት ማድረግ ነው። በኢኮኖሚ የበላይ የሆነ ደግሞ በፖለቲካ የበላይ ይሆናል ሲል የተወረሱ ቤቶች እንዳይመለሱ የተከራከረ ያደረገ ነው። ጸረ አማራ ነው በሀሳብ። ይህንን ቃለ ጉባኤው ማየት ነው አለዛ የተሰንዷል። ይህ ሰውዬ ዛሬ ወደ አሜሪካ ሊወጣ ሲል አትሄድም ተባለ። ምን ማለት ነው? ሽብልቅ ገባ ማለት ነው። ፋኖ፣ አማራ፣ ጉራጌ፣ ጋሞ፣ አፋር የምንላችሁ እናንተ ነባር ነገዶች ይህንን አጋጣሚ በመጠቀም ህዝብን በመቀስቀስ ይህን አገዛዝ ከስሩ መንግሎ ለመጣል አብረን የምንቆምበት ዛሬ ነው። ዛሬ ወጣትና ሽማግሌ ብሎ ከፍሏቸዋል የኦሮሞውን ፖለቲከኞች። ይሄ ለአንተ መልካም አጋጣሚ ነው። በዚህ አጋጣሚ ተነስተህ ይህንን ኃይል ለመደምሰስ አሁኑ ካልተነሳን፣ ይህንን የብር ዋጋን ያነገሸበውን፣ እንደፈለገ ገንዘብ ራሱ አትሞ የሚረጭበትን፣ የአማራውን ገበሬ የአማራውን ምርት ለመዝረፍ በሐሰት ገንዘብ ለመስጠት የተዘጋጀውን እንቅስቃሴ ለማክተም ለማስቆም ህዝባዊ እንቅስቃሴዎች በጎንደር፣ በባህር ዳር፣ በደብረ ታቦር፣ በሁሉም ከተሞች፣ በናዝሬት፣ በጅማ፣ በድሬዳዋ ሊነቃነቁ ይገባል። ይህን አገዛዝ መንግለን የምንጠልበት አጋጣሚው ዛሬ ነው። ዓለም የሚሰማህ ዛሬ ነው። ተነስ አማራ፣ ንቃ፣ ተደራጅ፣ ታጠቅ፣ ፋኖን ተቀላቀል። ይህን ካላደረግ ጠፊ ነህ። አመሰግናለሁ።